በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለወርሃ ጳጉሜን አደረሳችሁ። ወርሃ ጳጉሜን 13ኛ ወር ተብላ ትታሰባለች። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን 13ኛ ወር ሆና መታሰቧም እንግዲህ በትውፊቱ በሃይማኖት ትውፊት እንደምናስበው ጳጉሜን የተቀደሰች ወር ናት። አንዳንድ ወር እህሉን ታሳድጋለች። በዚች በወርሃ ጳጉሜን ደግሞ በጣም ብዙ የተለየ የሚያደርጋት ነገር አለ። በወርሃ ጳጉሜን ከሳምንቱ ከአምስቱ ቀናቶች አንዱ ሶስተኛው ቀን፣ በሶስተኛው ቀን በጣም ብዙ የምናስብበት ወቅት ነው ማለት ነው። ይህም ደግሞ ርህወተ ሰማይ፣ የሰማይ መከፈት ነው። የመጀመሪያው ነገር የሰማይ መከፈት ማለት የቅዱሳን ጸሎት የሚያርግበት፣ የምንጸልየው ጸሎት በሰማይ መከፈት መዘጋት ኖሮበት ሳይሆን እግዚአብሔር ፊት እንደሚቀርብ ወይም ደግሞ ቅዱስ እስጢፋኖስ ወርኢኩ ርኅወ ሰማይ ወኢየሱስኒ ይነብር በየማነ አብ፣ ሰማይ ተከፍቶ ኢየሱስን በአብ ቀኝ ተቀምጦ አየዋለሁ እንዳለ፣ የማይታየው የሚታይ፣ የማይገለጠው የተገለጠበት፣ ጸሎታችን ከደመና በላይ ሆኖ ወደ እግዚአብሔር ፊት የሚቀርብበት በመሆኑ ርኅወተ ሰማይ ይባላል ማለት ነው። መቼ? በዚህ በሶስተኛው ወይም ደግሞ ጳጉሜን 3 ቀን። ሌላው ጳጉሜን 3 ቀን የምናስበው ታላቁ መልአክ ቅዱስ ሩፋኤል ነው። የመላእክት አለቃ ቅዱስ ሩፋኤል ከመላእክት ከሊቃነ መላእክት በሶስተኛ ደረጃ ላይ ይቀመጣል። ከመልአኩ ሚካኤል፣ ከመልአኩ ቅዱስ ገብርኤል ቀጥሎ መልአኩ ቅዱስ ሩፋኤል በሶስተኛ ደረጃ ላይ ይቀመጣል ማለት ነው። እኔ ከእግዚአብሔር ተልኬ የመጣው ነኝ ብሏል። በመጽሐፈ ጦቢትም በመጽሐፈ ሄኖክም እናገኘዋለን። ትልቁ የቅዱስ ሩፋኤል በዓል ግን በ3 ቀን በጣም ብዙ ነገሮችን እናስባለን። መልአኩ ቅዱስ ሩፋኤል በመጀመሪያ ደረጃ በግብፅ በእስክንድሪያ ቤተ ክርስቲያን የነበረች በአሳንበሪ ላይ የተሰራች በዘባነ ወይም ደግሞ በአንበሪ ጀርባ ላይ የተሰራች አንድ ቤተ ክርስቲያን ነበረች እና ያን አሳንበሪ ሰይጣን ቤተ ክርስቲያኑን እንዲያነዋውጻት አነሳሰው ይላል። በዚህን ጊዜ በዛ ያሉ ሕዝብ እንዳይሰጥሙ ቤተ ክርስቲያኒቷም እንዳትፈርስ በመልአኩ በቅዱስ ሩፋኤል አምላካቸውን ስም አምላካቸው ተማጸኑ። መልአኩ ቅዱስ ሩፋኤልም ያንን አሳ አንበሪ እንዳይንቀሳቀስ አደረገው ማለት ነው። በሌላ መልኩ መልአኩ ቅዱስ ሩፋኤል በዛሬው ዕለት ደግሞ ከምናስታውስበት አንዱ የጦቢትን ዓይን ወይም ደግሞ የአባቱ ጦቢያን ዓይን ያበራበት፣ እንደዚሁም ደግሞ የሳራ ወለተ ራጉኤል፣ የራጉኤል ሳራ አስማንዴዎስ የሚባል ሰይጣን በጭኖቿ ላይ አድሮ የምታገባውን ባል ሁሉ ይገልባት ነበረ። መልአኩ ቅዱስ ሩፋኤል ግን ያንን አስማንዴዎስ አባሮ ሰዶ እሷም በሰላም አግብታ እንድትኖር አድርጓል ማለት ነው። ታሪኩን በመጽሐፈ ጦቢት ምዕራፍ 3 ላይ ታገኙታላችሁ። ነገር ግን ስንመለከት እንዴት ነው ብለን ስንመለከት በፋርስ ባቢሎን ወይም ደግሞ በነነዌ የሚኖር አንድ ጦቢያን የሚባል ሰው ነበረ። ይህም ደግሞ ከነገስታት ወገን የሆነ እግዚአብሔርን የሚፈራ ቅን ሰው ነበረ እና ለልጁ ለጦቢያ ሚስት ለማጋባት ባሰበ ጊዜ ሃይማኖት ካላቸው ከነ አብርሃም ዛሮች ለማጋባት አሰበ። ይህም ደግሞ ከነነዌ ርቃ ወደምትገኘው አገር የሳራ ቤተሰቦች ወዳሉበት አገር ልጁን ለመስደድ አሰበ። ነገር ግን እሱ አይነ ስውር ስለሆነ ወደዛ ልጁን ይዞት የሚሄድ ሰው፣ ልጁ ደግሞ ያን ሀገር ስለማያውቀው እያወጣ እያወረደ እያለ ማን ልጄን ይዞልኝ ይሄዳል ብሎ ሲያስብ ሩፋኤል በሰው አምሳል መጥቶ እኔ ስሜ አዛርያስ ነው፣ እኔ አብሬህ እሄዳለሁ አለው። ስለዚህ ሩፋኤል ማንነቱን ሳይገልጽ ከጦቢያ ጋር ማለት ነው ወደ ሳራ ወለተ ራጉኤል እየሄዱ እያለ ባህር መካከል ወይም ደግሞ ወንዝ ላይ ሲደርሱ ጦቢያ ልብሱን አውልቆ ሲታጠብ አሳ አገኘ። ያን አሳ መልአኩ ሩፋኤል ወይም ደግሞ አዛርያስ ሆዱን ሰንጥቀው አለው። ሆዱን ሲሰነጥቀው ሐሞቱን ተወው፣ ሌላውን ጠብሰን እንበላለን አለው። ሐሞቱንና ጉበቱን ያዘው አለው። ለምን አለው። እሱን በኋላ አሳይሃለሁ አለው። ሐሞቱንና ጉበቱን ይዞ ሄዶ ከራጉኤል ቤት በደረሰ ጊዜ እንግዲህ ማንነተኛ ከጦቢያ ከነነዌ ተልከን መጥተናል አሉት። ራጉኤልም ዘመዶቹ እነ ዘመዴ ነህ ብሎ አወቀው። ተሳሳሙ፣ ተላቀሱ፣ የፍቅር ልቅሶ ማለት ነው። ከዛ በኋላ ያን ያልከኝን ነገር አድርግልኝ አለው ሩፋኤልን። ከዛም ያን ጉበትና ያን የአሳ ሐሞት ከዕጣን ጋር ጨምሮ ሲያጤሰው ያ በሳራ ያደረው አስማንዴዎስ የሚባለው ሰይጣን ተኖ ጠፍቷል ማለት ነው። ከዚህ በኋላ በሰላም መኖር ጀመረች። ካሁን አሁን ይሞታል ብለው ሲጠብቁ ሳይሞት ቀረ ማለት ነው። በዚህ ምክንያት አስማንዲዮስን አስወግዶ ሳራ በሰላም ባላግብታ እንድትኖር አድርጓል ማለት ነው። ብዙ ሴቶች በሰይጣን አማካኝነት በትዳር የማይጸኑ ሊኖሩ ይችላሉ። ልጅ የሚሞትባቸው ሊኖር ይችላል። እንደገና ደግሞ እንዲጠሉ የሚያደርግ ይኖራል እና እንዲህ አይነቱን ሰይጣን መልአኩ ሩፋኤል ያስወግድልን። አዎ፣ የዚህ ቃል ኪዳን የተሰጠው ሰዳዴ ሰይጣን፣ ሰይጣንን የሚያባርር ተብሎ ይጠራል ማለት ነው። በዚህ ምክንያት በልዩ ልዩ ምክንያት በዚህ በዮሐንስ ወንጌል ምዕራፍ 4 ላይ ሳምራዊቷ ሴት ባል አግብታ ባሎቿ ሁሉ የምታገባው ባል ሁሉ ይሞትባት እንደነበረ ሳራ ወለተ ራጉኤል ማለት ተገልጿል። ሳራ ወለተ ራጉኤልም እንደዚሁ ነው፣ በተመሳሳይ ማለት ነው። ባል እንዳታገባ እሷ ገፊ ደፊ ወይም ደግሞ ከእርሷ ጋር የሚተኛ ሁሉ እንደሚሞት ሰባት ባሎች ሁሉ ገላለች፣ ሰባት ወንዶችን ገላለች። ተስፋ ቆርጣለች፣ አይሆንም እያሉ ነገር ግን በመጨረሻ በመልአኩ በቅዱስ ሩፋኤል አማካኝነት ተሳክቶላት ባል አግብታ ልጅ ወልዳ በሰላም በፍቅር እንድትኖር ሆናለች ማለት ነው። ከዚህ በተጨማሪ መልአኩ ቅዱስ ሩፋኤል ሰዳዴ ሳጥናኤል ከመባሉ በተጨማሪ ፈታሄ ማህፀን ተብሎም ይታሰባል። የሴቶችን ማህፀን የሚፈታ ማለት በሚወልዱበት ምጥ ይዟቸው በሚጨነቁበት ሰዓት ሩፋኤል ሩፋኤል ብለው ሲጠሩ እሱ ማህፀናቸውን ፈቶ በሰላም እንዲገላገሉና ከጭንቀታቸው እንዲድኑ ያደርጋል ማለት ነው። ስለዚህ ዘይፈትህ ማህፀነ የእናትን ማህፀን ወይም ደግሞ ዘይፈትህ ማህፀንም የእናትን ማህፀን የሚፈታ ወይም ዘይፈትህ ማህፀነ አንስት የሴቶችን ማህፀን የሚፈታ በመባል ይታወቃል መልአኩ ቅዱስ ሩፋኤል ማለት ነው። በኪዳኑ ላመኑ፣ በተስፋው ለተማጸኑ፣ ስሙን ለሚጠሩ፣ መልኩን ለሚደግሙ ሴቶች ምጥ በሚይዛቸው ጊዜ ፈጥነው እንዲወልዱ ያደርጋል ማለት ነው። ያለ ጭንቀት፣ ያለ ምንም ፍርሃት ወይም ደግሞ በቶሎ ማህፀናቸው ተፈቶ እንዲወልዱ መልአኩ ቅዱስ ሩፋኤል ያደርጋል ማለት ነው። ሌላው መልአኩ ቅዱስ ሩፋኤል በእግዚአብሔር ዘንድ የተሰጠው ልዩ ጸጋ ምንድን ነው ብትሉኝ፣ አንድ ጻድቅ ሰው በሚሞትበት ጊዜ ከገነት እጽዋትን ወይም መልካም መዓዛ ያላትን እጽ ቆርጦ አምጥቶ በዛ ጻድቅ አፍንጫ ላይ ሲያሸት ያለ ጻዕር፣ ያለ ጋር፣ ያለ ጭንቀት ነፍሱ ከስጋው እንድትለይ ያደርጋል ማለት ነው። ስለዚህ በመዓዛ ገነት፣ በመዓዛ ጽጌ ነፍሱ እግዚአብሔር ፊት እንድትቀርብ የሚያደርግ መልአኩ ቅዱስ ሩፋኤል ነው። ስለ መልአኩ ቅዱስ ሩፋኤል በስፋት የተነገረው በመጽሐፈ ሄኖክ ነው። እኔ ስሜ የዋህ ቅን ነኝ፣ እናንተን ላበረታ መጥቻለሁ ብሎ ለጦቢያ እንደነገረው። ሌላው በዚሁ በ3 ቀን ከምናስብበት አንዱ መርሃ ዕውራ ወይም ደግሞ መርሃ ፍኖት መንገድን የሚመራ ጦቢያን መንገድ መርቶ ወደ ራጉኤል እንደሰደደው ዛሬም መንገዳቸው ለጠፋባቸው ሰዎች፣ የሕይወት መስመር ለጠፋባቸው ሰዎች መንገድን መርቶ ወደ ትክክለኛው የሕይወት ጎዳና የሚያደርስ ነው ታላቁ መልአክ ቅዱስ ሩፋኤል ማለት ነው። ሌላው የጦቢያን ዓይን አብርቷል። እንግዲህ ከተመለሱ በኋላ እቤት ሲደርሱ ሳራ ወለተ ራጉኤልን ይዞ ወደ ቤቱ ሲመለስ ዓይነ ስውር ስለነበረ አባቱ ያኔ ልጁን ለመገናኘት ሲንደፋደፍ ወይም ደግሞ ሲነሳ ወደቀ። የዚህን ጊዜ መልአኩ ሩፋኤል ሲዳስሰው ዓይኑ በራለት ማለት ነው። በዚህም የመጨረሻ ከእግዚአብሔር ተልእኮ እንደመጣ ማንነቱን ገለጠላቸው ማለት ነው።
የጸጋ ስግደት ለመልአኩ ቅዱስ ሩፋኤል ሰገዱ ማለት ነው። ወርሃ ጳጉሜን ሌላው የምናስብበት ይህ ሩፋኤል እንዳለ ሆኖ ጠቅለል ባለ ሁኔታ ወርሃ ጳጉሜን ከሚታሰብበት አንዱ ከክረምት ወደ አበባ ወደ ብርሃናማው ወቅት የምንሸጋገርበት በመሆኑ ዕለተ ምጽአት የእግዚአብሔር መምጣት ይታሰባል ማለት ነው። በዚህ በወርሃ ጳጉሜን ከ1 እስከ 5 ባለው ጊዜ ውስጥ ታላላቅ አባቶች ይታሰባሉ። እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ አርእስተ አበው የሚባሉት 12ቱ ነገደ እስራኤል፣ የእስራኤል የያዕቆብ ልጆች። በሌላ መልኩ ደግሞ እነ ሄኖክ፣ እነ ዕዝራ ዛሬ በብሔረ ሕያዋን በብሔረ ብፁዓን ያሉ ሰዎች ይታሰባሉ ማለት ነው። ሌላው የእግዚአብሔር መምጣት የፍርድ ቀን ይታሰባል። ይህች ዓለም ትጠፋለች። ከሚያልፍ ወደማያልፍ እንሄዳለን። ከሚጠፋ ወደማይጠፋ እንሄዳለን። ከዚህ በዓይን ከሚታየው ዓይናችን ወደ አላየው፣ የሰው እጅ ወደ አልዳሰሰው፣ የሰው እግር ወደ አልረገጠው ቦታ እንሄዳለን ብለን እናስባለን ማለት ነው። ይሄ ምንድን ነው? መሸጋገር። ይህች ዓለም የምንኖርበት ምድራዊ ሕይወት ወደ ሰማያዊት መሸጋገሪያ እንደሆነ ሁሉ ጳጉሜም ደግሞ ለመስከረም ወር ለብርሃናማው ዘመን ወቅት መሸጋገሪያ ነው። ክረምት እንደምታውቁት ላዩ ሳር ውስጡ ባህር ነው። ቅጠል ብቻ ነው ያለው፣ ምንም ፍሬ የለም። ምክንያቱም በክረምት ወቅት የግድ ዝናቡ አስፈላጊ ቢሆንም እንኳን ጎርፍ አለ። መሬት ራሱ መጽናት ያቅታታል፣ ልፍረስ ልፍረስ ትላለች። ይህም በዚህ በክረምት ወቅት በመሬት መንሸራተት ብዙ ሰዎችን አጥተናል ማለት ነው። ክረምት ጭጋጋማ፣ ጨለማ፣ በጉም የሚሸፈን ወቅት ነው። ይሄ ክረምት በጨለማ ወቅት ወይም ደግሞ በምድራዊ ሕይወት ይመሰላል። ስለዚህ ከዚህ ከምድራዊ ሕይወት፣ ከዚህ ከጨለማው፣ ከዚህ በጉም ከተሸፈነው ወቅት፣ በጨለማ በጭቃ፣ ከዚህ ከሚያስፈራው በመብረቅ በነጎድጓድ ከነበረው ወቅት የምንሸጋገርባት ጳጉሜ እንደሆነ ሁሉ ከዚህ ከጨለማ ይህች ዓለም በራሷ ይቺ ምድር ጨለማ ናት። ክፋት የነገሰባት፣ ኃጢአት የበዛባት፣ ክፉ ሰዎች የበዙባት፣ ዲያብሎስ የነገሰባት፣ ጨለማ ያለባት ምድር በመሆኗ ከዚች ከጨለማዋ ከጭንቀት ከሐዘን ምድር ወይም ደግሞ በጭንቀትና በሐዘን ከምንኖርባት ምድር የምንሸጋገርበት የክርስቶስ መምጣት ስለሆነ ሐዋርያው ቅዱስ ጴጥሮስ እንዳለው አሜሃ ይረስና ሰማያት፣ ያን ጊዜ ሰማያት ይቀልጣሉ ይላል። ሰማያት የሚላቸው ጠፈርን ነው። ጠፈር ያኔ የምናየው ጠፈር ይሄ ወደ ሰማይ ተሰቅሎ የረጋው ውሃ ይጠፋል። ተራሮችና ኮረብቶች ይገልጣሉ፣ እንደ ብራና ይዳመጣል። ያን የመልአኩ ቅዱስ ሚካኤል፣ መልአኩ ቅዱስ ገብርኤል መለከት ይነፋል። የዛን ጊዜ ሙታን ይነሳሉ። ክፉ የሰሩ በግራ መልካም የሰሩ በቀኝ በኩል ይቆማሉ። በማቴዎስ ወንጌል ምዕራፍ 25 ላይ እንደተገለጠው አሜሃ ያቀውም አባግዐ በየማኑ ወአጣሌ በጸጋሙ፣ ፍየሎችን በግራ በጎችን በቀኝ በኩል ያቆማል። ያን ጊዜ ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛል፣ ብታሰር አስፈታችሁኛል፣ እንግዳ ብሆን ተቀበላችሁኛል ብሎ ጻድቃንን ይጠይቃቸዋል። እናንተ የአባቴ ቡሩካን ወደ እኔ ኑ፣ ዘላለም የምትወርሱትን መንግስት ከኔ ኑ ውረሱ ብሎ ይነግራቸዋል። ያኔ በደስታ ከአምላካቸው ከክርስቶስ ጋር ይኖራሉ። ጻድቃን ደግሞ ኃጥአን ደግሞ በተቃራኒው እናንተ ክፉ ትሰሩ ስለነበራችሁ፣ ብራብ ስላላበላችሁኝ፣ ብጠማ ስላላጠጣችሁኝ፣ ብታሰር ዋስ ሆናችሁ ስላላስፈታችሁኝ፣ ብታመም ስላልጎበኛችሁኝ፣ እንግዳ ብሆን ስላልተቀበላችሁኝ ያለቃችሁ የዲያብሎስ ቦታ ወደ ሆነ ወደ ዘላለም ስቃይ ገሃነመ እሳት ሂዱ፣ የተረገማችሁ ናችሁ ብሎ ያባርራቸዋል። ያኔም እንዳለቃቸው እንደ ዲያብሎስም መልካቸው ጠቁሮ ወይም ደግሞ በልቅሶ በዋይታ ወደ መከራ ቦታ ወደ ዘላለማዊ ስቃይ ይሄዳሉ ይላል። ስለዚህ በዚህ በጳጉሜን ወቅት አንዱ የምናስብበት ዕለት ነው። ጳጉሜን ሌላው ጳጉሜን ከምናስብበት የፈቃዳት ጾም ከሚባሉት ደግሞ አንዷ ጳጉሜን ናት። እንግዲህ በፈቃዳት ማለት በስውር ከምንጾመው የግል ጾም፣ እንደ ግል ጾም ማለት ነው። በአዋጅ የሚጾም አይደለም። ነገር ግን በወርሃ ጳጉሜን ሰዎች ከዚህ የእግዚአብሔር ፍርድ ከእግዚአብሔር ፍርድ ለመዳን ወይም ደግሞ የእግዚአብሔርን ፍርድ ፍትህን በማሰብ በግል የሚጾሙት ጾም ናት ወይም ደግሞ ጾመ ዮዲት ተብላ ይታሰባል ማለት ነው። ዮዲት በመጽሐፈ ዮዲት ላይ እንደምታገኙት ሎሆርንስ የተባለውን ታላቁን ንጉሥ በእስራኤል ላይ የዘመተውን እስራኤል በጣም ይፈሩትና የተጨነቁበት የነበረው ንጉሥ በጾምና በጸሎት ትኖር የነበረችዋ ሴት ባሏ ሞቶባት፣ ነገር ግን ዮዲት ባል ነበራት። ነገር ግን ባሏ ከሞተ በኋላ በሐዘን በጾም በጸሎት ትኖር ነበረ። ስለዚህም እግዚአብሔር ገለጠላት። እርሷን ምክንያት አድርጎ እስራኤላውያንን ነፃ አወጣቸው ከመገዛት ማለት ነው። ስለዚህም ዛሬ ከጭንቀት ከተለያየ ነገር ለመዳን፣ ከጠላት ከዲያብሎስ ለማምለጥ ወይም ደግሞ ፍትወተ ስጋቸውን የራሳቸው በስጋቸው ላይ የሰለጠነውን ኃጢአት ለማሸነፍ፣ እንደገና ደግሞ ከሚታይ ከማይታይ ጠላት ለመዳን በግላቸው የሚጾሙት ጾም በመሆኑ የፈቃድ ጾም ተብላ ወርሃ ጳጉሜን ትታሰባለች ማለት ነው። ሌላው በጳጉሜን ወር የሚደረገው አንዱ ነገር ምንድን ነው? በዚህ በወርሃ ጳጉሜን ማያት ይቀደሳሉ፣ ውሃዎች ይበረካሉ። በተለይም ደግሞ በሶስተኛው ቀን በጳጉሜን ዛሬ 3 ቀን ውሃው ይባረካል። መልአኩ ቅዱስ ሩፋኤል ልክ በኦሪት ጊዜ መልአኩ መጥቶ ያንን ውሃ የባርከው እንደነበረ የበጎች መዋኛ የተባለውን በቤተ ሳይዳ የሚገኘውን ፈሳሽ ውሃ ይባርከው እንደነበረ ሁሉ ዛሬም መልአኩ መጥቶ ሲባርከው ብዙ ሰዎች ይድናሉ። ይህን በወንዝ ዛሬ ታላቁ ወንዝ በሚገኝበት በጊዮን ወይም ደግሞ በአባይ ወንዝ ብዙዎች እየሄዱ ይዋኛሉ። ያ ማለት ይጸበላሉ። ይህም ማለት ይባረካል ብለው በማሰብ ነው። አንዳንዶቹ ሳያውቁ ግን ወደ ባዕድ አምልኮ ሄደው ለወንዙ ዶሮ የሚጥሉ፣ እንደዚሁም ደግሞ ባዕድ አምልኮ የሚያመልኩ፣ በግ የሚያርዱ ሰዎች፣ ብርም የሚጥሉ፣ ቅቤውን የሚጥሉ ሰዎች አሉ። ይሄ ባዕድ አምልኮ ባለማወቅ ነው። ነገር ግን በዚህ ወቅት ውሃዎች፣ ወንዞች ሁሉ ይባረካሉ። እንግዲህ በነገራችን ላይ ውሃ ጸበል የምንለው ውሃውን ነው። ውሃው ሲባረክ ወደ ጠበልነት ይቀየራል። እንጨት መስቀሉ እንጨት ነው፣ ግን ከእንጨትነት ወደ መስቀልነት የሚቀየረው ሲባረክ ነው። ስለዚህ በዚህ ወቅትም ውሃዎች ሁሉ ይባረካሉ ተብሎ ስለሚታመን ሰዎች ሁሉ ሌሊት ተነስተው በአካባቢ ባለው ወንዝ፣ በገጠራማ አካባቢ ባለው ወንዝ ይጸበላሉ፣ ይጠመቃሉ ማለት ነው። በከተማ አካባቢ ባለው ደግሞ እንግዲህ ምናልባትም ዝናብ ከዘነበ ዝናብ ላይ እንኳን ወጥተው ሳይቀር የዝናብ ውሃ ራሱ የተባረከ ነው ብለው ስለሚያምኑ በዛ በዝናብ ውሃ ይጠመቃሉ ማለት ነው። እንደ እምነታቸው ይደረግላቸዋል። እንዲሁም ደግሞ ጸበል ባለበት ቦታ እየሄዱ ሌሊት ይጠመቃሉ ማለት ነው። እና ወርሃ ጳጉሜን የተቀደሰች ዕለት ናት። ተረፈ ዓመት ወይም ደግሞ ሁልቆ ተረፍ ማለት ነው። ጳጉሜን የሚለው የግሪክ ቃል እንደሆነ ይነገራል ማለት ነው። ስለ አወጣጡ ወይም ደግሞ ስለ ወርሃ ጳጉሜን እንዴት አምስት መጣ፣ ከዓመታት ተለይታ ከሌሎቹ ከ12 ወራት ተለይታ እንዴት 5 ቀን 6 ቀን ሆነ ስለሚለው ደግሞ በአዲሱ ዘመን በቅዱስ ዮሐንስ መስከረም 1 ቀን በሰፊው እናብራራለን ወይም ደግሞ በሰፊው እርሱን በዚሁ በዩቲዩብ ቻናሌ እለቃለሁ ማለት ነው። ይህንን እንድታገኙ subscribe፣ share አድርጉ። በሰፊው ስለ ዘመን፣ ስለ በዓላት፣ ስለ አጽዋማት እንዲሁም ደግሞ አጠቃላይ ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዘመን አቆጣጠር በሰፊው የምንመለከት ይሆናል ማለት ነው። ስለዚህ ይህንን እንድታገኙ ለሌሎች share አድርጉላቸው። ይህ ዘመን ከኃጢአት ወደ ጽድቅ የምንሸጋገርበት፣ እንደዚሁም ደግሞ ብዙ ስብራቶች አጋጥመውናል። በዚህ ወቅት ብዙ እቅዶችን አቅደናል። ብዙ የሐዲስ ዘመን እቅዶችን አቅደን ይሆናል። እውነት ለመናገር ስጋዊ ነገር ብቻ የምናቅድ ሰዎች አለን። ቤት ብሰራ፣ መኪና ብገዛ ምናምን፣ ነገር ግን ንስሐ የምገባበት፣ በእርግጥ ንስሐ በእቅድ አይሆንም። ነገር ግን ከኃጢአታችን ወደ አዲሱ ዘመን እንዳንሸጋገር እግዚአብሔር ይርዳን። መሻገርም የለብንም። አዲስ ዘመን ስናስብ እኛም አዲስ ሰዎች መሆን አለብን።
መንፈሰ ርቱዐ ሐድስ ውስተ ከርሥየ እንዳለ ቅዱስ ዳዊት አዲስ መንፈስን በውስጤ ጨምርልኝ፣ ልበ ንጹሐ ፍጥር ሊተ እግዚኦ፣ ንጹሕ ልቡናን ፍጠርልኝ፣ የነበረውን በኃጢአት የቆሸሸውን ልብ አስወግደህ ንጹሕ ልቡናን ፍጠርልኝ ማለት አዲስ የሚፈጠር ሆኖ አይደለም፣ ያንን ልቡናዬን አንጻልኝ ማለት ነው። ልክ በወርሃ ጳጉሜ ልብሳችንን አጥበን ወደ አዲሱ ዘመን እንደምንሸጋገር፣ የቤት ቁሳቁሶቻችንን እንደምንቀይራቸው በአዲሱ ዘመን አሮጌውን ሶፋ አውጥተን አዲስ ሶፋ እንደምናስገባ፣ አሮጌውን መጋረጃ አንስተን አዲስ መጋረጃ እንደምንዘረጋ ሁሉ ይህን የነበረውን በኃጢአት የቆሸሸውን ሰውነታችንን በንስሐ አጥበን በአዲስ ሰውነት፣ በአዲስ ልቡና፣ በአዲስ ማንነት፣ በአዲስ አስተሳሰብ በአዲሱ ዘመን መገኘት አለብን ማለት ነው። ብዙ ወቅቶችን ሁልጊዜም ክርስቲያናዊ ተስፋ ያደርጋል፣ በስጋውም በነፍሱም ተስፋ ያደርጋል። ለስጋዊ ዘመናችን ይህ ሰው ሰው የሚገዳደልበት፣ ሕፃናት የሚታረዱበት ዘመን፣ ሰዎች ጨካኝ የሆኑበት ዘመን አልፎ ሌላ አዲስ ዘመን ደግ ፍርድ ተጓደለ፣ ድሃ ተበደለ የሚል ሰው ነግሶ ቤተ ክርስቲያናችንን በቤተ ክርስቲያን የሚኖሩ ቅን አባቶች፣ ቅን መሪ፣ ባራኪ ጳጳስ፣ ፈታሒ ንጉሥ ነግሶልን በሰላም እንድንኖር፣ ሰው በሰላም ወጥቶ መግባት እንዲችል፣ በሰላም ተኝቶ መነሳት የሚችልበት ዘመን ይመጣ ዘንድ የሁላችንም ተስፋ ምኞት ነው ማለት ነው። ስለዚህ ተስፋ ማድረግ ብቻ ሳይሆን መጸለይም ያስፈልጋል ማለት ነው። ሰው ከአንዱ ሀገር ወደ አንዱ ሀገር ሲሄድ በሰላም ወጥቶ መግባት እንዲችል፣ እርስ በርስ መገዳደሉ ያበቃ ዘንድ ከዛሬ ነገ ተስፋ እያደረግን ነው። ስለዚህ በ2017 ዓመትም ይህንን ተስፋ እናደርጋለን። ወንሴፎ ነው አይደል? መንግስተ ሰማያትን ተስፋ እንደምናደርግ ሁሉ በአዲሱ ዘመንም ደግሞ ይህ የመገዳደል ዘመን አብቅቶ፣ ይህ ጭካኔ የሞላበት ዘመን አብቅቶ፣ ይህ ሕፃናት ያለቀሱበት ዘመን አብቅቶ፣ ይህ እናቶች ሜዳ የወደቁበት ዘመን አብቅቶ ያለ ፍርሃት ያለ ስጋት በነጻነት ሰው እግዚአብሔርን አምላኩን የሚያመልክበት፣ በነጻነት ወጥቶ የሚገባበት ዘመን የሆነ ዘንድ ዛሬም ተስፋ ነገን ተስፋ እናደርጋለን። የዘመናት ባለቤት ዘመናትን በዘመናት የሚቀይር እንግዲህ አዲስ ዘመን ሰጥቶናል ማለት ነው። እኛም አዲስ ሰዎች ሆነን መገኘት አለብን።